ሰላም ጤና ይስጥልን ውድ የዜድ ኪችን ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁን ተመኘው። እንደ ሁል ጊዜ ዘቢብ ነኝ። አዲስም ከሆናችሁ እንኳንም በሰላም ወደ ቻናል የመጣችሁ። ዛሬ ደግሞ ቪዲዮ ላይ እንደምታዩት በጣም ቆንጆ የሚያምር እና እንዴት ቀላቅዬ እንደዚህ አይነት ቆንጆ እንጀራ እንደሰራውኝ የሚያሳይ ቪዲዮ ነው ይዤ የመጣሁት። I hope ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ወደ አዘገጃጀቱ እንገባለን። እሺ ተመልካቾቼ፣ ያው እንደ ርዕሱ ላይ እንዳያችሁት የአጃ ነው የሚለውና የሚያስፈልገኝን ነገር አዘጋጅቻለሁ። 1 ሊትር ውሃና original porridge oats አጃ ማለት ነው፣ ቤት ውስጥ የምንጠቀመው ግን ስኳር የሌለው ነው የምጠቀመው ማለት ነው። ምንም አይነት ጣፋጭነት የለውም እና ትልቅ የሻይ mug አለኝ ማለት ነው፣ ኩባያ። ምንድን ነው የማደርገው? መጀመሪያ oats ኤን ዘፍዝፌ ነው የማድረው ማለት ነው። ወዲያውን መስራት ይቻላል። 2 ኩባያ የ porridge ወይም ደግሞ አጃ እጠቀማለሁ። ዘፍዝፌው አድራለሁኝ overnight ማለት ነው። ከዛ በኋላ በማግስቱ ደግሞ እንዴት እንደማደርገው አሳያችኋለሁ። ወይ ደግሞ ወዲያው ደቃቁ ካላችሁ ወዲያው በ smoothie መፍጫ ተፈጭቶ ቀላቅሎ ማሳደር ይቻላል፣ መጋገር ይቻላል ማለት ነው። እኔ ግን ይሄ ቆንጆ እንጀራ እንዲወጣልኝ በዚህ መልኩ ዘፍዝፌ አድራለሁኝ። እንግዲህ ነገ ደግሞ እናያለን ማለት ነው። አሁን ያው በማግስቱ እንደምታዩት እንደዚህ ሆኖልናል። ራሱ ሊጥ ሆኗል ማለት ይቻላል። ያው ዱቄቴን ሳምስ አላሳያችሁም፣ ምክንያቱም ከዚህ በፊት የሰራሁት ቪዲዮ ላይ ሙሉ እንዴት እንደማመስ እንደምንችል የሚያሳይ ቪዲዮ ስለሰራው እዛ ላይ ገብታችሁ link ኡን አስቀምጥላችኋለሁ ማለት ነው። አሁን እንደምታዩት porridge ኤ እፈጨዋለሁ። Normal ነው የምፈጨው። በ smoothie መፍጫ መፍጨት ትችላላችሁ፣ ግን ስለዘፈዘፍኩት ማለት ነው በ normal በ food process ነው የፈጨሁት ማለት ነው። ሌላው ደግሞ እዚህ ጋር ምንድን ነው ያደረግኩት? ዱቄቴን አልነፋሁትም። እንደዛው እንዳለ ትኩስ ነው መጠቀም የምፈልገው ማለት ነው። አንድ ጆክ እርሾ አለኝ። ማንኛውም እርሾ ይሆናል። እንደዚህ ተፈጭቷል oats ኣችን እና ውሃ፣ ቀዝቃዛ ውሃ አለኝ። አሁን እነዚህን ነገሮች አንድ ላይ አቦካለሁ። መጀመሪያ ያው በእጄ አቀላቅለዋለሁ። ከዛ በኋላ normal በእጅ blender፣ በእጅ መፍጫ ማለት ነው፣ በሱ በደንብ አቀላቅለዋለሁ ማለት ነው። ከ10 እስከ 12 ደቂቃ የሚሆን። ይሄ ምግብ ምንድን ነው? ይሄ እንጀራ ምንድን ነው የሚፈልገው? መታሸት ብቻ ነው የሚፈልገው ማለት ነው። በደንብ ካሸነው በጣም አሪፍ እንጀራ እናወጣለን። ሌላው dry yeast ነው የምጠቀመው ማለት ነው። Just ለ12 ሰዓት ስለሆነ በ12 ሰዓት ውስጥ ቶሎ በደንብ ኩፍ አይልልንም በሊጡ ብቻ፣ በ sorry፣ በእርሾ ብቻ ማለት ነው። ስለዚህ ምንድን ነው የማደርገው? ትንሽዬ ግማሽ ማንኪያ፣ የሻይ ማንኪያ የምትሆን ደረቅ እርሾ ተጠቅሜያለሁ ማለት ነው። በዚህ መልኩ እንግዲህ አቦካዋለሁኝ። ተከታተሉኝ። እሺ ተመልካቾቼ፣ ያው በእጄ just እንትኑ ብቻ እንዲሄድ ነው፣ እንዲቀላቀል ነው ዱቄቱ ማለት ነው። አሁን በእጅ blender ይዤ በደንብ አቦካዋለሁ፣ አቀላቅለዋለሁ፣ ውሃ እየጨመርኩኝ ማለት ነው።
በዚህ መልኩ ውሃ እየጨመርኩኝ እያቀጠንኩኝ እሄዳለሁ ማለት ነው። ያው ሌላ ያልነገርኳችሁ ነገር ደግሞ አቅጥኜ ነው የማሳድረው። ልክ እንደዛኛው ቪዲዮ አቅጥኜ ነው የማሳድረው። አብሲት አይፈልግም ምንም ነገር። ጠዋት ተነስቶ just መጋገር ብቻ ነው ማለት ነው። እንደዚህ አሁን እንደምታዩት ቀጥኖልኛል፣ ግን ትንሽ ውሃ ይፈልጋል። ምንድን ነው የማደርገው? የሊጥ ማስቀመጫ ክዳን ያለው አለኝ። እዛ ውስጥ እገለብጠውና እዩት፣ እንደምታዩት አሁን ጉጉል ያለ ነው እጄ ላይ፣ ምክንያቱም አልተነፋም እንደታመሰ ነው። ይሄንን ላሳያችሁ ነው ማለት ነው። ብታምሱትም ባታምሱትም፣ I mean ይቅርታ፣ ቢነፋም ባይነፋም ጠዋት ላይ ራሱ ፈርሶ ነው የሚያድረው ማለት ነው። እና እኔ ደግሞ ያልነፋሁት ምነፋው ከሆነ ይቀዘቅዝብኛል። መቀዝቀዝ ስለሌለበት ያው ዱቄቱ ትኩስ እንደሆነ ነው ያቦካሁትና እንደዚህ የጓጎላ አለው። ጠዋት ደግሞ አብረን እናያለን ማለት ነው። ራሱ ይፈርሳል ብያችኋለሁ። በዚህ መልኩ እንግዲህ ገልብጫለሁኝ ወደ ሊጥ ማስቀመጫዬ። ጠዋት እንግዲህ የነገ ሰው ይበለን፣ አብረን እናያለን ማለት ነው የሚሆነው። እሺ ተመልካቾቼ፣ እንዴት ናችሁ? ያው ጠዋት እንግዲህ በዚህ መልኩ በደንብ ቦክቶልን ያደረው ሊጣችን ማለት ነው። ያው አረፋውም ኩፍ እንዳለ ነው። በደንብ ስለታመሰ even color ኡን ቀይሯል ማለት ነው ከላይ ያለው። እስኪ ትናንትና አሳይቻችኋለሁ ማታ ላይ ሳቦካ። አሁን ግን ያው እንደምታዩት ምንም አይነት ነገር የጓጎለ ነገር የለውም። አሁን ምጣድ ላይ ሊሄድ ready ነው ማለት ነው። እንግዲህ ምጣዳችን ጋር እንገናኛለን፣ አብረን እንጋግራለን። መልካም ቆይታ። እሺ ተመልካቾቼ፣ ያው ዛሬ ያው በመጥበሻ ነው የማሳያችሁ። መጥበሻዬን መጀመሪያ በጨው በደንብ አርጌ አስሳታለሁኝ። ያው ቆይቻለሁ ከተጠቀምኩት ይሄንን መጥበሻ ማለት ነው። በደንብ አስሼ እስኪ የመጀመሪያው እንጀራ አብረን እናያለን። ያው ምናልባት የመጀመሪያ እንጀራ አይኑ ላያምርልን ይችላል፣ ግን እያሰስነው more በሄድን ቁጥር more እያማረ ነው የሚመጣው። እንደ አጋጣሚ ሆኖ ያው አይኑን እንደምታዩት በጣም በጣም ነው የሚያምረው። ገና የመጀመሪያ እንጀራ ነው። በዚህ መልኩ እንግዲህ አብረን እንጋግራለን ማለት ነው። እስኪ እናያለን የሚሆነውን፣ የሚቀጥለውንም አብረን እናያለን። እሺ ውድ ተመልካቾቼ፣ ያው እንደምታዩት አሪፍ እንጀራ አሁን የመጀመሪያው ያው እንደነገርኳችሁ ምናልባት ሊበላሽብን ይችላል፣ ግን አልተበላሸም። በደንብ አድርገን በጨው፣ በደንብ አድርገን በሶፍትና በጨው ዘይት ምናምን ሳናስነካ በደንብ አድርገን ከእንትን ካልነው ማለት ነው፣ ካሰስነው በጣም አሪፍ እንጀራ እያማረ እያማረ በጋገርነው ቁጥር እንጀራው እያማረ አይኑ እያማረ ነው የሚመጣውና ያው እኔም በዚህ መልኩ እየጋገርኩ ነው። በጣም የሚያምር እንደገና ደግሞ በቃ ልስልስ ያለ ልነግራችሁ አልችልም። በጣም አሪፍ እንጀራ ነው የጋገርኩት። በእርግጥ የመጀመሪያ አይደለም እንጀራ ስጋግር፣ ይሄንን በ oats ነው የምጠቀመው እኔ ያው አንዳንዴ መቀያየር ስፈልግ ማለት ነው። ይሄንን እንጀራ ያው በቤተክርስቲያን ይዤ ሄድ ነበረ እየጋገርኩኝ ማለት ነው። እና ብዙ ሰዎች ጠይቀውኛል፣ ዘቢብ ምንድን ነው እንጀራሽን የምትከችበት ጤፍ አለው ወይ ይሉኛል። እና no ጤፍ የለውም በ oats እቀላቅልበታለሁ ስል ሁላ አያምኑኝም ነበረ እና በጣም ነው የሚያምረው። ትወዱታላችሁ። እንደገና ደግሞ በጣም ቅልል ያለ ነው፣ ተበልቶ የማይከብድ እንጀራ ነው ማለት ነው። እና ልክ ጤፍ እንዳለበት ነው ጣዕሙም። Even ይሄ በ24 ሰዓት ውስጥ ነው የጋገርኩት፣ ግን 24 ሰዓት ራሷ ነው ያልሞላውም፣ 12 ሰዓት ነው የጋገርኩት እና በጣም በጣም ጣዕሙ ልነግራችሁ አልችልም። እንደገና ደግሞ ልስላሴው ልነግራችሁ አልችልም። በጣም አሪፍ። እና ሌላው ደግሞ ምንድን ነው፣ ሰበከቱ በጣም ነው የሚያምረው። ሰበከት ነው የሚባለው I think። ሰበከቱ በጣም ያምራል። እንዲያውም እኔ ቪዲዮ ላይ አልወጣልኝም እንጂ በጣም የሚያምር ሰበከት፣ እንደገና ደግሞ የእንጀራው ወዝ ልነግራችሁ አልችልም። 2 ቀን 3 ቀን ውጪ ቢያድር አይበላሽም፣ አይሻግትም፣ እንደገና ደግሞ አይደርቅም። እና እኔ 2 ቀን 3 ቀን ውጭ አስቀምጬ ከዛ በኋላ ነው ወደ ፍሪጅ፣ ከተረፈ ወደ ፍሪጅ የማስገባው እንጂ አልከትም ማለት ነው። Especially even በዚህ ሰዓት እየከተትኩኝ አይደለም፣ ውጭ ነው የምጠቀመው። እና ፍሪጅ ውስጥ ራሱ ከታችሁ ስታወጡት አይደርቅም እንደሌላው እንጀራ፣ ልስልስ ያለ እንደዛው just ቅዝቃዜውን ለእንትን ለማለት ውን ለማውጣት ያህል ካሞቅን እንጂ በጣም ልስልስ ያለ ነው። ማሞቅም አይፈልግም፣ እንደሌላው እንጀራ እንደዚህ ፍርክስክስክስ አይልም እና በጣም በጣም አሪፍ እንጀራ ነው። ምንድን ነው የማደርገው? እኔ ፍሪጅ ውስጥ ካለ ከመብላታችን በፊት ቀድሜ ከግማሽ ሰዓት ወይ ከ20 ደቂቃ በፊት ውጭ ያወጣዋለሁኝ። ከዛ በኋላ ራሱ ቅዝቃዜው ይለቃል ማለት ነው። እንግዲህ ይኸው የመጨረሻ እንጀራዬን ጋግሬ ያለሁኝ። በጣም በጣም ነው የሚያምረው። ከመጀመሪያ እስከ መጨረሻ ሳይበላሽብኝ ምንም ነገር እንትን ሳይል እዚህ ደርሻለሁኝ። እንግዲህ ይሄንን የመሰለ እንጀራ አብረን ጋግረናል። ምንድን ያደረግኩት ያው በንጹህ የእንጀራ ጨርቅ ነው። ዝርግትግትግት አድርጌዋለሁ ንፋስ እንዲነካው ማለት ነው። ይህንን ይመስላል ማለት ነው። ጤፍ ያለበት ነው የሚመስለው። ይሄ ቀዝቅዞ ወደ ዳር ያስቀመጥኩት ነው። እንደምታዩት ቆንጆ እንጀራ አብረን ጋግረናል ማለት ነው። I hope ትወዱታላችሁ ብዬ ተስፋ አደርጋለሁኝ። በምጣድ የምትጋግሩ ከሆነ ደግሞ recommend ማረጋችሁ፣ እኔ በምጣድ ስጋግር ምንድን ነው የማረገው? 3 ቀን አቦከዋለሁኝ ማለት ነው። 3 ቀን ሲቦካ በደንብ ቦክቶ ይወጣለታል። የዛን ሰዓት አይኑም ያምራል፣ ሰበከቱም ያምራል። ቆንጆ እንጀራ ትጋግራላችሁና 3 ቀን ብታረጉት፣ በምጣድ የምትጠቀሙ ከሆነ 3 ቀን ብታረጉት፣ በመጥበሻ እንደዚህ የምትጠቀሙ ከሆነ ደግሞ 12 ሰዓት ማታ አብኩታችሁ ጠዋት ለመጋገር በጣም አሪፍ እንጀራ ይወጣላችኋል። I hope የዛሬ ቪዲዮን ትወዱታላችሁ ብዬ ተስፋ አደርጋለሁ። ትንሽ እንኳን ቢረዳችሁ ማለት እንጀራ አልወጣ ብለው ለተቸገራችሁ ሰዎች ትንሽ ቢረዳችሁ በሚል ነው ይሄንን ቪዲዮ ይዤ የመጣሁት። ስለተከታተላችሁኝ እስከ መጨረሻው ከልብ አመሰግናለሁኝ። እንግዲህ ቪዲዮውን ከወደዳችሁት እንደተለመደው like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ነባሮችም ያው like አድርጉ፣ comment አስቀምጡልኝ። Any ያልገባችሁ ነገር ካለ፣ ምናልባት miss ያረኩት ሳልገልጽ ያለፍኩት ነገር ካለ comment ላይ አስቀምጡልኝ፣ ለመመለስ ደስተኛ ነኝ ማለት ነው። እንግዲህ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁኝ። አይዞሽ በርቺ ከጎንሽ ነን ለምትሉ በአጠቃላይ እግዚአብሔር ያክብርልኝ። አሁንም እርዳታችሁ አይለየኝ። የእናንተ እርዳታ የእናንተ ድጋፍ ነው አሁንም more እንድሰራ ያደረገኝና አሁንም ድጋፋችሁ አይለየኝ እላለሁ። መልካሙን ሁሉ ተመኘው። መልካም ሳምንት፣ መልካም ቀን። Bye bye።